በሐሰተኛ መረጃ ትውልድ እየገደሉ ያሉ አደገኛ ዩቲዩበሮች።
ብዙ ሴቶችን እዚህ ቤት አስገብተህ እንደምትደፍር፣ ከተደፈሩ በኋላ የት እንደሚደርሱም አልታወቀም።
እኚህ በምስሉ ላይ የምትመለከቷቸው ዩቲዩበሮች ማለት ነው። እከሌ እከሌ ማገጠባት፣ አባት ልጁን ደፈረ፣ አሲድ ተደፋባቸው፣ ሰራተኛዋ ቤተሰቧን ገደለች።
እውነቱን ልንገራችሁ፣ ግልጹን ልንገራችሁ፣ ገድያቸዋለሁ።
ግልጹ።
በቃ።
እሱ ጋር ብደውል አይሰራም። 4 ወር ሆናለች እርጉዝ።
አርግዛለች።
አንድ ቀን ከዛም የባሰው ነገር ደግሞ ልነግርሽ እኮ ነው። እርጉዝ ናት። ሄጄ እርግዝና ላይ ያው ጠቅላላ ምርመራ ትመረመሪያለሽ። ስመረመር HIV በደሜ ውስጥ አለ።
Jesus.
ቀብሬያቸዋለሁ።
እኮ
ላሳያችሁ፣ ቦታውን ላሳያችሁ።
አዎ፣ ተነስ ተነስ ተነስ።
ኧረ በስመ አብ ደግሞ አንተ ይለኛል ና ወደዚህ።
በስላሴ ስም።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምንቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው ሁለት ርዕሰ ጉዳዮች ያሉ፣ በመጀመሪያ የምንመለከተው እንግዲህ በአሁኑ ሰዓት በጣም ወጣቱን እያበላሹ ያሉ በዚህ በዩቲዩብ መንደር የታዩ ያሉ content አለ። ይኸውም እንግዲህ እከሌ እከሌን ደፈረ፣ አባት ልጅን ደፈረ፣ እናት ልጇን ደፈረች፣ እከሌ እከሌን አረደ፣ ሰራተኛዋ ልጆቿን አረደች የሚባል በጣም በጣም ውሸት የሆኑ ታሪኮችን የሰማን ነው እና
በሐሰተኛ መረጃ ትውልድ እየገደሉ ያሉ አደገኛ ዩቲዩበሮች።
ያ ነገር እንዴት ነው፣ ህግስ ምን አለ የሚለውን የማስመለከታችሁ ይሆናል።
በጣም አደገኛ ዩቲዩበሮች አሉ። እነዚህን ለፍርድ የማቅረብ ዘመቻው ተጠናክሮ ቀጥሏል ማለት ነው።
እንዲሁም ደግሞ ተሰርተው ለህዝቡ ከቀረቡና ብዙ እይታ ካገኙ ቪዲዮዎች መሃል አንድ ሰው፣ አንድ ግለሰብ፣ አንድ ደላላ ማለት ነው፣ ሶስት ለስራ የወጡ ሴቶችን ደፍሮ ገሎ የቀበረበት ቪዲዮ አለ።
ብዙ ሴቶችን እዚህ ቤት አስገብተህ እንደምትደፍር፣ ከተደፈሩ በኋላ የት እንደሚደርሱም አልታወቀም።
ወጣት ሴቶችን ደፍሮ ከዛም በኋላ ገሎ የቀበረበት አንድ ቦታ በካሜራ እይታ ውስጥ ገብቶ በካሜራ ቀርጾ እያሳዩ ያሉበት አንድ ቪዲዮ አለ። እሱን የማሳያችሁ ይሆናል።
ክሬ ሁሉም አንተ ይህ መቃብር እንደሆነ እባክህ። ኧረ በስመ አብ ደግሞ አንተ ይለኛል ና ወደዚህ።
በስላሴ ስም።
በሁለተኛ የምንመለከተው ደግሞ ብዙዎች ይማሩበታል ብላችሁ አስባችሁ የላካችሁልኝ አንድ ቪዲዮ አለ። ይኸውም እንግዲህ አንዲት ወጣት በተክሊል ማግባት ትፈልጋለች።
ምን እንደሆነ ታውቂያለሽ? ታሪኳ በተክሊል ማግባት ነው የምትፈልገው።
እሺ።
በተክሊል በድንግልና ማግባት ነው የምትፈልገው።
በዚህ መሃል አንድ boyfriend ትይዛለች። ከ boyfriend ዷ ጋራ ለ3 ወር ያክል ትቆያለች። እሱም በተክሊል ማግባት እንደሚፈልግ እና በተክሊል ማግባት እንደሚችል፣ ሁለቱም በድንግልና እንዳሉ ይነግራታል ማለት ነው። በዚህ ይተማመናሉ።
ነገረችው። አብረን እንተኛ ጥያቄ መጣ። ጥያቄ ሲመጣ እኔ በተክሊል ነው ማግባት የምፈልገው ነው አለ። አዎ እኔም እሺ እኔም እንደዛ ነው ማግባት የምፈልገው ምናምን ብሎ ተስማማ። አብሮ ብቻ 2-3 ወር ምናምን ቀጠሉ።
ለ3 ወራት ያክል ከኖሩ በኋላ ይሄ ልጅ እንግዲህ ከ3 ወራት በኋላ በጣም በሚያሳዝን መልኩ እቺን ወጣት፣ በተክሊል ማግባት የምትፈልገዋን፣ በቅድስና ሕይወት መኖር የምትፈልግን ሴት ደፍሮ
ሰላም በቃ ሄጄ አገኘሁት፣ ሰላም አልኩት አለች። ከዛ በኋላ ራሴን ያወቅኩት ነግቶ የሆነ ቤርጎ ውስጥ የሆነ room ውስጥ ነው ራሴን ያወቅኩት።
መድፈር ብቻ በቂ አይደለም፣ HIV እንዳለበትም ሳይነግራት በኤችአይቪ እንድትያዝ አድርጎ ጥሏት እንደጠፋና
ከዛም የባሰው ነገር ደግሞ ልነግርሽ እኮ ነው። እርጉዝ ናት። ሄጄ እርግዝና ላይ ያው ጠቅላላ ምርመራ ትመረመሪያለሽ። ስመረመር HIV በደሜ ውስጥ አለ።
Jesus.
በመጨረሻ እንግዲህ ምን እንደሆነ ደግሞ በዚሁ ላይ የምንመለከት ይሆናል። ይሄ አሳዛኝ ታሪክ ብዙዎቻችሁ ትማሩበታላችሁ ብዬ ስላሰብኩ ነው ያመጣሁት። ሁላችሁም የቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። የእናንተ like ማድረግ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበትና ብዙዎች እንዲለወጡበት፣ ብዙዎች እንዲጠነቀቁበት ስለሚያደርግ ሁላችሁም like አድርጉ። እንዲሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ጋር ተቀላቀሉ። ማንኛውም አይነት ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ራቁት መጠመቅ አይቻልም። ምክንያቱም አጥማቂው ራቁቷን ሆና ፊቷ ቆሞ ጡቷ ውጪ ጠጉሯ እዛታች፣ ይሄ ሰውዬ ከምኞት ኃጢአት ይነጻል። በዓይኑ አይቶ የተመኛትን አመነዘረባት ነው የሚለው ማቴዎስ 5 ቁጥር 27 28። ስለዚህ በዚህ ምክንያት ራቁት መጠመቅ አይቻልም። ሌላው ብጃማ አንሶላ ለብሶ በታደረ ልብስ መጠመቅ አይቻልም። ይህንን አሁን ያልኳቸው ለብሶ ቤተ ክርስቲያን አይኬድም። ሁለቱም ጾታዎች የታጠበና አዲስ መጠመቂያ ልብስ ቢኖራቸው ይመረጣል።
ሴቶቹ እንዳልኳቸው ሁለቱንም ለብሰው፣ ምክንያቱም በሚያስጮኋቸው ሰዓት አንድ ብርግድግድ ሲሉ አንድ ቢቀደድ ምንድን ነው የሚሆነው? ፓንቱ ካለ ሰብሰብ ማድረግ ይቻላል። ካህኑ ማጥመቂያ ክፍሉ ብቻውን እንዳይገባ አምስት ሰው አጠገቡ እንዲኖር ያስፈልጋል። ከተጠማቂዎቹ በስተጀርባ ሶስት ሰው፣ አንዱ ጭንቅላት ይይዛሉ፣ ሁለቱ እጅና እጅ ይይዛሉ፣ ሁለቱ ከግርጌ እግር አጠላልፈው ለየብቻ ይይዛሉ። አምስት ሰው አጠገቡ ሳይኖር ቤተ ጥምቀት ውስጥ እንዳይገባ። የእናቴ ከባድ ነው አደጋው በአሁኑ ሰዓት። ሌላው ሁለቱ ጾታዎች ከ40ና ከ80 ቀን ጀምሮ ማንም ራቁቱን እንዳይገባ አይቻልም። አላጠመኩም እስካሁን፣ በኋላ እናገረዋለሁ። ሁለቱም መሸፈን አለባቸው፣ ወንዱም ሴቱ።
ለአባታችን ቃሎትን ያሰማልን። እንግዲህ እንደሰማችሁት በብዙ ሰዎች ዘንድ ጥያቄ ሆኖ የሚቀርብ ነው። እንደምናውቀው እርቃናችንን መጠመቅ እንችላለን የሚል ጥያቄ ይቀርባል። ግን አንዳንድ ስንመለከት በተለይ አብዛኛው በኢትዮጵያ ገዳማት ላይ ወንድ ልጅም ለብቻው እርቃኑን ይጠመቃል። ብዙ ሆነው ገብተው ማለት ነው። ሴቶችም ለብቻቸው ብዙ ሆነው ገብተው እርቃናቸውን ይጠመቃሉ። እና እስቲ ስለዚህ ነገር ያላቸውን ሀሳብ comment ላይ ያስቀምጡልን። እንግዲህ አባታችን እንዳሉት አይቻልም፣ ይሄ ነው ስርዓቱ፣ አይቻልም። እና ይሄን ነገር አውቀን እየጠየቅን ለምን እርቃናችንን እንጠመቃለን፣ ለምን እርቃናችንን ማንጠመቀው እያለን እየጠየቅን ብናደርግ አሁን ላይ እንግዲህ ጥያቄ ትውልድ ነው የጠፋው። ማንም መጥቶ ዝም ብሎ ሲናገርበት አሜን ብሎ የሚቀበል ትውልድ የተፈጠረ በጣም ከባድ ነው። እና እስቲ እንዲያውም አንድ ትምህርት ጨምርላችሁ በዚሁ ጋር ይዤ።
ካልቆረባችሁ ደግሞ ለመዳን ስትፈልጉ አሉ የኢትዮጵያን ባንዲራ አሉ በራችሁ ላይ ሰሩ። የማንን ባንዲራ? Alaabaa Itoophiyaa jedhani balbala kee irratti yoo hiite badii dhufurraa hin ooltaa። እኛን የሚያድነን የክርስቶስ ስጋና ደም ነው፣ ኢትዮጵያ ባንዲራ ነው። በአንድ ድምፅ ስጋዬን የበላ በሏ፣ ስጋዬን የበላ ደሜን የጠጣ ምን አለው? ባንዲራ ያሰረ ነው ወይ ስጋ ደሙን የተቀበለ? ቀጠሉ በሽተኞቹ። ቴዎድሮስ የሚባል ንጉሥ ይመጣ አሉ። ማን የሚባል? አሁን ጸቡ ከኛ ጋር አይደለም፣ ከመንግስት ጋር ነው። ማን የሚባል ይመጣል ብለዋልና። አቤት በብሂል ምን አሉ አበው? እግዚአብሔር በመለኮቱ፣ ገበሬ በርስቱ፣ ጎልማሳ በሚስቱ፣ ንጉሥ በመንግስቱ ቀናኢያን ናቸው ስላሉ ቴዎድሮስ የሚባል ንጉሥ ይመጣል ካሉ ማን ነው ሊጠይቃቸው የሚገባ? በአንድ ድምፅ። የእኛ ግን የምንጠብቀው ቴዎድሮስን ነው ክርስቶስን ነው? እመጣለሁ ያለው ማን ነው? ክርስቶስ ነው። ስለዚህ ሂድ ራስህን ለማናሳይ። በእኛ ቤተ ክርስቲያን ግን አሉ ሶስት መደብ ህዝብ አለ አሉ። ሶስት መደብ። አንደኛው መደብ በቀንም በሌሊትም በገጠርም በከተማም ይኑር እግዚአብሔርን ፈርቶ ኃጢአት የማይሰራ አለ። Baadiyyaa jiraatu magaalaa, biyya keessa jiraatu biyya alaa, yeroo hunda Waaqa sodaatee namni cubbuu hin dalagne jira። ማንን ፈርቶ? የጥበብ መጀመሪያ አቤት።
ለአባታችን ቃሎትን ያሰማልን፣ ረዥም ዕድሜና ጤና ይስጥልን። እንግዲህ እንደሰማችሁት ነውና ማንም ሰው የመጣ ዝም ብሎ ተረት ወይም የሆነ ነገር ስለጫነብህ ብቻ የምንቀበል ትውልድ መሆን የለብንም። መጠየቅ አለብን፣ መመርመር አለብን። የቱ ጋር ነው ያለው እነዚህ የሚል ጥያቄ ማንሳት ያለበት ትውልድ መፈጠር አለብን ብዬ ነው የማስበው። እና አንተ የምድነው የእግዚአብሔር መንግስት የምትወርሰው የሆነ ባንዲራ ስላሰርክ የሆነ ንጉስ ስለመጣልህ አይደለም። የምጠብቀው ንጉስ አለ፣ እሱም ክርስቶስ ኢየሱስ ነው። መጀመሪያ መጥቷል። አሁን በድጋሚ መጥቶ ይቀበለናል ብለህ የምትጠብቀው ንጉስ ክርስቶስ ነው። የምድነው ደግሞ የሆነ ባንዲራ ስላሰርክ አይደለም የምድነው። የምድንበት ምንድን ነው? ስጋው ደግሞ መቀበል በመጠመቅ ነው የምድነው እንጂ የሆነ ባንዲራ ጨርቅ ነገር አስረክ ትድናለህ። ይሄ ዝም ብሎ አሉባልታ እንደሆነ እንድታውቁ ብዬ ነው። እውነት በድጋሚ ለአባታችን ቃሎትን ያሰማልን። ወደ መጣሁበት ግን ዋና ርዕሳችን ስንመለስ ሁለት ርዕሰ ጉዳይ ነው ቅድም እንዳልኳችሁ። የመጀመሪያው አንድ እህታችን በተክሊል ልታገባ ስትል ያጋጠማትን በጣም አሳዛኝ ነገር እናንተ መጠንቀቅ አለባችሁ ብዬ ስላሰብኩ ነው ያመጣሁላችሁ። ሁለተኛ ጉዳያችን ደግሞ በዚህ በዩቱብ መንደር የምንመለከታቸው በጣም አሳዛኝ፣ በጣም አሳፋሪ፣ እውነት ባህል የሚያጠፉ እምነት የሚያጠፉ ነገሮች እያየን ነው እና እስቲ አንድ ወንድማችን ሚኮ የሰራው ቪዲዮ አለ፣ እሱ ላሳያችሁ። ከዛም በኋላ እስቲ አንድ ቪዲዮ ደግሞ ከሰሩት መሀል አንዱን የማስደምጣችሁ ይሆናል።
በሐሰተኛ መረጃ ትውልድ እየገደሉ ያሉ አደገኛ ዩቲዩበሮች ሁላችሁም አሳሳቢ መረጃ ነው። ይህን ቪዲዮ ለ50 ሰው share እያደረጋችሁ comment ላይ ፍርድ ይሰጥ እያላችሁ ለፌዴራል ፖሊስና ለወጣቶችና ህጻናት ሚኒስቴር እንድታደርሱልኝ በእግዚአብሔር ስም ነው የምጠይቃችሁ። ሁላችሁም አዳምጡኝ። እኚህ በምስሉ ላይ የምትመለከቷቸው ዩቲዩበሮች ማለት ነው፣ እከሌ እከሌ ማገጠባት፣ አባት ልጁን ደፈረ፣ አሲድ ተደፋባቸው፣ ሰራተኛዋ ቤተሰቧን ገደለች፣ እንደዚህ የተባለ በጣም የሚያስጠላ የሚቀፍ የውሸት ታሪኮች እየፈጠሩ በዩቲዩብ ላይ እየነገዱብን እየቀለዱብን ያሉ እጅግ አደገኛ አደገኛ ዩቲዩበሮች አሉ። ከ5 ከ10 ያላነሰ በጣም አደገኛ ዩቲዩበሮች አሉ። እነዚህን ለፍርድ የማቅረብ ዘመቻው ተጠናክሮ ቀጥሏል ማለት ነው።
በእውነት በትክክል አዎ፣ ትውልድ እየጠፋ ነው ያለውና ስራችሁን ትታችሁ ለስራ ሄዳችሁ፣ በተለይ በአረብ ሀገር የሚገኙ ሴቶች ናቸው እንዳጣሩት ከሆነ ይሄን ነገር የሚመለከቱ፣ ስራችን ብለው ቁጭ ብለው ይመለከታሉ። ይሄን ነገር እስኪለቀቅ ድረስ ጠብቀው ማለት ነው። እና ለስራ ወጥታችሁ እንዲሁም በሀገር ውስጥ ያላችሁ ስንት ስራ ያለብን እንደዚህ አይነት ቪዲዮዎችን አያስተምሩ ወይ ምንም ገንቢ አይደሉም። በቃ ጥፋት ብቻ፣ እከሌ እከሌን ገደለ፣ እከሌ እከሌን ደፈረ የሚባሉ ቪዲዮችን search እያደረጉ እያወጡ ማየት። አሁን እንኳን ገብተን ዩቲዩብ ላይ search አድርገን ብንመለከት ሁሉም በሚባል ደረጃ ከ200,000 view በላይ ነው ያላቸው። ሁሉም ቪዲዮዎች እንደዚህ አይነቶቹ። ግን አንድ መምህር የሰበከው ስብከት 20 ሺህ 10 ሺህ አያገኝም ሁላ፣ በሺዎች የሚቆጠር ቤት ነው የሚያገኘው። እና ይሄ ደግሞ በመቶ ሺህ የሚቆጠር view እያገኘ ያለው ተመልካች ስላገኘው ነው እነሱ የሚሰሩት እንጂ ዝም ብለው ሰሚ ስላጡ አይሰሩም። ስለዚህ በጣም የሚያሳፍር ነገር ነው። እስቲ ከሰሩት ውሸቶች መሀል እኔ በጣም የደነቀኝን እስቲ አንድ ሰው ሶስት ልጆችን ገሎ ቀብሯል የሚባል ነገር፣ ለዛም በጣም የሚገርመው ነገር በካሜራ የተቀረጸ ነው ይሄ ነገር የሚያደርገው እና እኔ በጣም ገርሞኛል። እስቲ አንድ በዝም የሚል ቪዲዮ ነው። ለማንኛውም በትዕግስት እንድታዩ እጠይቃለሁ። እንመልከተው እስቲ።
ደፈርኳት በቃ።
ደፈርካት። አስረህ ደግሞ አስቀመጥካት እዚህ ዘጋባት ቤት ውስጥ።
ልቀጥራት ነበረ፣ ሌላ ሰው ቤት ላስገባት ነበረ። በቃ እዚሁ አስቀረኋት።
እዚሁ ያስቀራት። ተመቸች። ስንት ሴቶችን እንደዚህ ያደረገው? ስንት ሴቶችን እንደዚህ ያደረገው?
ብዙ ናቸው።
ብዙ ናቸው። ልትገላት ነበር አይደል? ልጅ ልትገላት ነበር ወይ? ይኸውልህ አሁን ነገሮችን አንተ አታካብዳቸው። ግልጹን ነው የጠየቅነህ ያለ አይደለ? ግልጹን መልስ። ልትገላት ነበር አልነበር?
ልገላት ነበር።
ለምን? ምን አደረገች?
በቃ ልገላት ነበር።
ለምን? ለምን ነው የምትገላት? ምን አደረገች? ማን ስለሆንክ ነው አንተ ሰው የምትገለው?
ምንድን ነው ችግር አንተ?
ምንድን ነው ችግርህ? አእምሮ ውስጥ ምንድን ነው ያለው?
ምንድን ነው የምታየኝ? ምንድን ነው ችግር?
ምንድን ነው የፈለጋችሁ እናንተ?
አዎ ጎበዝ። አሁን ወደ ነጥቡ መጣ። ጋዜጠኛ እስክንድር እባላለሁ። ጋዜጠኛ ሀብታሙ ይባላል። ወንጀለኛ ነህ።
እኔ?
አዎ አንተ ብዙ ሴቶችን እዚህ ቤት አስገብተህ እንደምትደፍር፣ ከተደፈሩ በኋላ የት እንደሚደርሱ አልታወቀም። ምናልባት ገላሃቸው አይደል? ገላሃቸው ነው።
እኔ ማንንም አልገደልኩም።
እሺ አሁን ሰለሞን፣ እኔ እና እሱ የመጣ ነው እቺ ልጅ ነፃ ለማውጣት ነው። እሺ አሁን ሌላ ያፈንከው ምናምን አለ የለም? እሺ ጥሩ። አሁን እያንዳንዷን ነገር ሳትደብቅ ግልጿን ትነግረናል። ተስማምተን እንወጣለን። እሺ እኛ ችግር የለም። እኛ የሚከፍለን ሰው ነው የምንፈልገው። ሳንቲም ከከፈልከ ይሄ አሁን የካሜራ ምናምን ያለ ነገር በሙሉ እናጠፋለን። ግን ከአንተ የምንፈልገው ግልጿን እውነቷን ንገረን። ከዛ እኛ የምንጠይቀን ብር ትሰጠናል። በዚህ እንስማማ።
እሺ።
እሺ አይደል? ምንድን ነው ያረከው? ምንድን ነው እዚህ ለምን ይጠፋል?
ይጥፋለት።
እናወራውና አዎ ማስረጃችን ከያዝን በኋላ በገንዘብ እንስማማለን።
መጀመሪያ እንትን ያህል
ገብቶሃል አይደለ? እኛ ታማኞች ነን፣ ምንም እንዳታስብ። እምነት ችግር የለብንም። አሁን አንተ ለምንድን ነው እነዚህ ሴቶች እዚህ ቤት እያስገባ ሰራተኛ ላስቀጥራችሁ እያልክ እየጠራ አንዳንድ ሴቶችን ታስቀራለህ አይደል? ሴሰኛ ነህ ማለት ነው። አሁን ያው እኔ እናንተ እየተደባበቅን አይደለም። ግልጽ ግልጽ ነው።
መልስለት፣ ግልጽ ግልጹን ንገረውና።
አዎ ሴሰኛ ነህ አንደኛ
ነኝ።
ጎበዝ። አዎ ከሴሰኝነት ውጭ ደግሞ ነፍሰ ገዳይ ነህ።
አይደለሁም።
እሺ አይደለም። አሁን አስረዳን ለምን እንዳልሆንክ። ምንድን ነው የምታደርጋቸው እነዚህ ልጆች?
እኔ አልገልም።
ምንድን ነው የምታደርጋቸው? ያረካቸው ነገር ነው።
አመጣቸዋለሁ፣ ደፍራቸዋለሁ።
ትደፍራቸዋለህ። ከዛ በኋላ ለሰው ደግሞ እንዳይታወቅብህ ለሰው እንዳይናገሩ ደግሞ ምን ታደርጋቸዋለህ?
አስራቸዋለሁ።
ታስራቸዋለህ። አስረህ በረሃብ ትቀጣቸዋለህ።
አይ አልቀጣቸውም። በረሃብማ አልቀጣቸውም።
እና እነዛ ሴቶች የት ሄዱ?
እኔ አልገደልኳቸውም።
የት ሄዱ?
እኔ አላውቅም።
እዚህ ቤት እኮ ነው የገቡት። ለመጨረሻ ጊዜ ሲታዩ እዚህ ቤት ነው የታዩት። የት ሄዱ?
3 ቀን ሙሉ አስረህ ያሰቃያት ልጅ እቺ እዚህ ያለችውን አላሰርኩም ትላለህ?
በአስራትም እኔ አላሰቃየኋትማ፣ ትበላለች።
አስረህ የምታበላት እንስሳ ናት እሷ።
አሁን ከእኔ ምንድን ነው የምፈልገው?
እነዛን ልጆች ምን እንዳረካቸው ንገረኝ። አለዛ መቼም አንፋታም። ነገሮችን ወደ ሌላ ነገር ነው የምትወስደው። ከዚች ልጅ በፊት የነበሩትን ሴቶች የት ነው ያደረስካቸው? እች ልጅ እግዚአብሔር ረዳትና ከአንተ እጅ አመለጠች። እነዛ ሴቶች የት ነው ያሉት?
እውነቱን ልንገራችሁ፣ ግልጹን ልንገራችሁ፣ ገድያቸዋለሁ።
ግልጹ።
በቃ።
በስላሴ ስም።
ምንድን ነው የምታወራው?
ገድያቸዋለሁ። በቃ።
ምክንያት ምንድን ነው የምትገልበት?
በቃ ገደልኳቸው። መጡ፣ አስገባኋቸው፣ ገደልኳቸው። በቃ።
መጡ። ስራ እኮ ነው ፈልገው የመጡ። አንተም ፈልገው ነው።
እንዴት ሰው አያውቅም ታዲያ? ማለት እንዴት
በምን ነው የምትገል? በምንድን ነው የገደልካቸው?
አፈንኳቸው።
አፈነ መግደል።
በቃ።
ምንድን ነው ለአንተ የሚሰጥ ስሜት መግደሉ? ሴት ልጅ መግደል ምንድን ነው ለአንተ የሚሰጥ ደስታ ምንድን ነው?
ከእኔ ምንድን ነው የምትፈልጉ እናንተ?
የምንጠይቅህን ጥያቄዎች መልስ ስጥ፣ መልስ ስጥ።
በቃ ገድያቸዋለሁ አልኩ። ገድያቸዋለሁ፣ ገደልኳቸው።
ለምን ምንድን ነው ምክንያት? አንተ በስመ አብ ሰው አይደለህም እንዴ? ዝም ብለህ ገድያቸዋለሁ ትላለህ? ለምንድን ነው የገደልካቸው? ምን አደረጉ? የነኩብህ ነገር አለ? ምንም የማያውቁ ከገጠር የመጡ ሴቶች፣ ህፃናት ምን አደረጉ? እስኪ ምክንያት ንገረኝ። ምን አደረጉ? አንድ ምክንያት ንገረን እስኪ። ወጥተው ለሰው እንዳይናገሩ ነው። ትዳር ነበረህ ግን? ልጆች ምናምን አሉ?
እንዴት ብሎ ይኖራል የአረመኔ?
የለኝም።
ኑሮ አያውቅም ነው? ገላሃት ነው ሚስትህ?
አላገባውም ሲጀመር።
እንዴት ታገባ? አውሬ ማን ያገባል? ነፍሰ ገዳይ ማን ያገባል? ይህን ሁሉ የት ነው የቀበርካቸው? የት አረካቸው?
አንተ መልስለት።
የት ነው ያረካቸው?
ቀበርኳቸው።
የት የት?
ቀብሬያቸዋለሁ ላሳያችሁ?
እኮ የት? አዎ።
ቦታውን ላሳያችሁ?
አዎ፣ ተነስ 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 ተነስ። ደግሞ እንደ ጥሩ ነገር እንደሰራ ቦታ ላሳያችሁ ትላለህ።
አለማፈር። ቀጥል።
የት ነው? የት ነው?
ቀብሬያቸዋለሁ እዚህ ጋር።
ግባ፣ ሂድ።
ቀጥል። አትይኝ ደግሞ።
ሂድ እዛ። አንሳ።
እናስቀምጥ።
ምን ውስጥ ነው ያረካቸው?
ሁሉም እንደገና ቅሬ ሁሉም አንተ ይሄ መቃብር እንደሆነ እባክህ። ኧረ በስመ አብ ደግሞ አንተ ይለኝ እና ወደዚህ።
በስላሴ ስም ምንድን ነው ያረከው አንተ?
ና ወደዚህ።
ናውጣ።
ና ወደዚህ።
ናውጣ።
ና ወደዚህ ና። ቀጥል ቀጥል።
እና ይሄን ያክል ሀይል አይበቃም። እና በጣም ይገርማል። እነዚህ ሰዎች አሁን በቃ ይሄ ድራማ ነው። አሁን እውነት ምናምን ሁለቱም ፖሊስ አይደሉም። ሲጀመር እንዴት ነው ሶስት ሰው ቀብረው እንደዚህ በቃ እንደ normal ነገር አይተ እና አውጣ አውጣ ምንድን ነው? እና አሁን ይሄን ነገር ሆን ብለው ሰርተው ያቀርቡላችኋል። እናንተ ደግሞ ቁጭ ብላችሁ ጊዜያችሁን አቃጥላችሁ ጊዜያችሁን ሰውታችሁ የምታዩ ሰዎች በጣም በጣም ታሳዝናላችሁ። እውነት እንደዚህ ይሄን ነገር ለማየት 200,000 view ከሚያገኝ ይሄ ቪዲዮ share እያደረጋችሁ like እያደረጋችሁ ምን አለበት አንድ ስብከት ገብታችሁ በዛ ሰዓት ብትመለከቱ። ይሄ ቪዲዮ 30 ደቂቃ 40 ደቂቃ ነው ሙሉ ቪዲዮ ማለት ነው። እሱን ከምታዩ አንድ ስብከት ብንመለከት አይሻልም? እኔም ማሳየት አልነበረብኝም፣ ማየት ነበረ ያንን ነው። ግን እንደዚህ ካደረግን በስተቀር አይሆንማ። እናንተን ለማስተማር ወይ እናንተ እንድነቁበት እንደዚህ ማሳየት አለበት ትንሽም ቢሆን ቆርጠን። ግን በጣም ደስ የሚለው ነገር በቅርቡ እንደሰማነው ከሆነ መንግስት በእነዚህ ሰዎች ላይ እርምጃ ወስዷል። አብዛኞቹ ታስረዋል። ያልታሰሩም still እስካሁን ድረስ አሉ የተሰሩ ያሉ፣ ግን አብዛኞቹ እንደታሰሩ ነው እያየ ነው። እና በጣም ደስ የሚል ነው። አሁንም ቢሆን መንግስት እንደዚህ አይነት ሰዎች ላይ እርምጃ መውሰድ አለበት ብዬ አስባለሁ። የሰውን ጊዜ እየወሰዱ ነው ያሉት። ሀገር ስም የሚያጠፋ ነው ይሄ ነገር፣ ሀገር ስም የሚያጠፋ ነው። ፖሊስ የለም እንደሚያስብል ነገር እኮ ነው። ይሁን ነገር ሲፈጸም እንደዚህ ድራማ የሚሰሩ ሰዎች ሄደው አጣርተው ከሚያውቁ ፖሊስ ነበር እውነት ቢሆን እንኳን real ቢሆን ይሄ ነገር ማለት ነው። እና እንደዚህ አይነት ጥያቄ የሚጭር ነገር ስለሆነ መንግስት የራሱን ኃላፊነት መውጣት አለ ብዬ ነው የማስበው። ብቻ እንደዚህ አይነት ነገር የምታዩ ሰዎች ሲጀምር አንድ ብላችሁ ውሸት እንደሆነ ማወቅ አለባችሁ ከማየታችሁ በፊት፣ እውነት እንዳይመስላችሁ ይሄ ነገር። ኢትዮጵያ እኮ እንደዚህ አይነት ሀገር ናት ብሎ ኢትዮጵያን የሚጠላ ሰው አለ። ኢትዮጵያ እኮ እንደዚህ እንደዚህ ነገሮች የሚፈጸሙባት ሀገር ናት ብሎ እንደ ማስረጃ ይሄ ነገር እያቀረበ ሀገሪቷን የሚጠላ ሰው አለ እና በጣም ከባድ ነገር ነው ይሄ ነገር። ዝም ብለን እንደ normal ነገር የምናየው ሳይሆን በጣም ለሀገርም በጣም ተጽዕኖ ያለው ነገር ነው ብዬ ነው የማስበው። እንደ ሀገርም እንደ ሃይማኖትም እንደ ባህላችንም ለትውፊትም በጣም አስነዋሪ ነገር ስለሆነ ይሄ ነገር የምታዩ ሰዎች ከአሁን በኋላ እንድታቆሙ፣ ጊዜያችሁን አታቃጥሉ። ውሸት ነው፣ ድራማ ነው፣ script ነው፣ ተጽፎ ነው የሚሰጣቸው። ስለዚህ ጊዜያችሁን አታቃጥሉ ነው የምላችሁ። እኔ ካሜራ ደቅኖ የሆነ ልጅ እያረደ የሚያሳያችሁ ሎቱ ስብሐት ምንድን ነው? እኔ ምን አምነህ ነው አንተ ካሜራ ተደቅኖ አንተ እያረደ ያየክ እውነት ነው ብለህ የምትመለከት ሰው እውነት ህንዶቹ እንኳን እኮ እንደዚህ አልሸወዱንም። የህንድ ፊልም እንኳን በዚህ መንገድ አልሸወደም ሰውን ማለት ነው። እና እንደዚህ ነገር የምታዩ ሰዎች ጊዜያችሁን አታቃጥሉ። በእነዚህ ይሄ ነገር ከምታዩ መዝሙር ስሙ። ይሄ ነገር ከምታዩ መዝሙር ስሙ። ዘፈን ከምትሰሙ መዝሙር ስሙ። እነዚህ ነገሮች ከምታዩ የሆነ በቃ መንፈሳዊ ነገር search፣ መንፈሳዊ ድራማ እኮ አይታይም። Search አድርጉ እስኪ መንፈሳዊ ድራማ ብላችሁ search አድርጉ እዚህ ዩቲዩብ ላይ ምንም እይታ የላቸውም። ግን አለ ድራማ ብዙ አለ ድራማ ግን ምንም እይታ የለውም። እና ይሄን ድራማ ከምታዩ፣ ይሄን ነገር ከምታዩ፣ ውሸት ከምታዩ እንደዚህ አይነት መንፈሳዊ ነገሮችን ያሽ ብትማሩበት በጣም መልካም ነው ብዬ ነው የማስበው። ይሄን ሀሳብ ነው። የእናንተን ሀሳብ ደግሞ comment ላይ አስቀምጡልኝ።
የሚሆነው ምን እንደሆነ ታውቂያለሽ? ታሪኳ በተክሊል ማግባት ነው የምትፈልገው።
እሺ።
በተክሊል በድንግልና ማግባት ነው የምትፈልገው እና አብሯት የሚሰሩ ሰዎችን ጓደኛ ለምን አትይዥም ምናምን ሲላት ነገረቻቸው። እኔ እኮ እንደዚህ ነው የምፈልገው አለች። ስትል ሰው ይሄ እገሌን እናስተዋውቅሽ ጥሩ ሰው ምናምን የሚባል ነገር አለ። በጓደኛ ብቻ የሆነ ሰው ተዋወቀች እና ከዛ ሰው ጋር ሻይ ምናምን ሲጠጡ ሻይ ቡና ሲሉ ምናምን ነገረችው። አብረን እንተኛ ጥያቄ መጣ። ጥያቄ ሲመጣ እኔ በተክሊል ነው ማግባት የምፈልገው ነው አለ። አዎ እኔም እሺ እኔም እንደዛ ነው ማግባት የምፈልገው ምናምን ብሎ ተስማማ። አብሮ ብቻ 2-3 ወር ምናምን ቀጠሉ። መጨረሻ ላይ አንድ ቀን ደወለልኝ አለች። መስሪያ ቤት ነበርኩ። የመስሪያ ቤት 19 ሺህ ብር በቦርሳ ይዣለሁኝ። በጣም ያምኑኛል፣ በጣም ይወዱኛል። የምሰራበት ቦታ አለች። ነገ ማስገባው ብር ነው ባንክ ነገ የሚገባ። አይ የመስሪያ ቤት ብር ይዣለሁ እንደዚህ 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 ብዬ ነገርኩት አለች። ግድ የለም በቃ ሻይ ጠጥተን ትመለሻለሽ ምናምን ነው ያለኝ አለች። ከዛ ሄድኩ ሰላም አልኩት።
Boyfriend ዷ?
አዎ ሰላም በቃ ሄጄ አገኘሁት ሰላም አልኩት አለች። ከዛ በኋላ ራሴን ያወቅኩት ነግቶ የሆነ ቤርጎ ውስጥ የሆነ room ውስጥ ነው ራሴን ያወቅኩት። ነቃው፣ አጠገቤ የለም እሱ።
ደፍሯት ሄደ።
የለም፣ አጠገቤ የለም፣ ብሩም የለም፣ ያ የመስሪያ ቤት የተባለው ብርም የለም። ምን ላድርግ አለች። ድንግልና የት ወስዷል? ህልም አለሽ አይደል? በቃ እግዚአብሔርን በቃ በቅድስና እንደዚህ ሆኜ አግብቼ ምናምን በቃ ከዚህ በላይ ምን አለ እስኪ ንገሪኝ።
ምንም።
ከዚህ በላይ ህልም የለም። ይህን ህልሟን አጨናቅፎ የለም። ወጣ ወረድኩኝና እነዚህ አልጋ የሚያከራዩት reception ሄድኩኝ። ከማን ጋር ነው የመጣሁት? ከገሌ ጋር ነው የመጣሽው። እንዴት በምን አይነት ሁኔታ መጣሁ? አይ ፈቅደሽ ወደሽ ነው በቃ ተስማምተሽ እኮ ነው የመጣሽው። እንዴ አብራችሁ አይደል የገባችሁት? እዛ ምን አፋለኝ?
ምን አፋላት? አዎ።
ከዛ ወጣው ደወልኩለት፣ ስልኩ ዝግ ነው። ብደውል አይሰራም። ብሩንም ወስዶብኛል። ከዛ ሄጄ ለመስሪያ ቤት ነገርኩ፣ ተረዱኝ አለች። ያው አመኑ። መጀመሪያም እምነት ስላለ በቃ ተረዱኝ፣ ችግር የለም አይዞሽ ምናምን አሉኝ። በጣም የሚገርሙ ሰዎች ናቸው። ከዛ እሱ ጋር ብደውል አይሰራም። 4 ወር ሆናለች። እርጉዝ አንድ ቀን ከዛ የባሰው ነገር ደግሞ ልነግርሽ እኮ ነው።
አርግዛለች።
እርጉዝ ናት። ሄጄ እርግዝና ላይ ያው ጠቅላላ ምርመራ ትመረመሪያለሽ። ስመረመር HIV በደሜ ውስጥ አለ።
Jesus።
በአንድ ቀን ስህተት፣ በአንድ ቀን ስህተት ደፈራት፣ ህልሟን አጨናገፈ። በተክሊል ላታገባ የነበረው ነገር ቀረ። እርግዝና መጣ። HIV positive ሆነች በአንድ ቀን። ከዛ ምን ማድረግ አለብኝ ግራ ገባኝ አለች። ከዛ መከሩኝ ምናምን ምናምን ብዙ ሰው ይሄ አንዳንድ ጊዜ በቃ ለምክር የማይመች ነገር ገጥሞሽ ያውቃል? ምን ብለሽ ትመክሪያለሽ?
ለምክር አይመችም።
አዎ፣ ምን ብለሽ ይቺን ሴት እንዴት ነው የምታጽናኚው? እንዴት ታጽናኛታለሽ? በምን ቃል? ቃል ራሱ ያንስሻል። ምን አይዞሽ ነው የምትያት? ነገሮች ይቀየራሉ ነው የምትያት? ተመልሶ ነገሮች ይስተካከላሉ ምንድን ነው የምትያት? በቃ አንዳንዴ ከባድ የሆኑ ነገሮች ይገጥሙናል በህይወታችን፣ ለማጽናናት የሚከብድ በቃ ዝም የምትይበት ነገር ገጥምሻል። እንደዚህ አይነት ነገሮች ብዙ ገጥሞኝ ያውቃሉ እኔ እና ከዛ መጨረሻ ላይ ሳጠያይቅ በቃ እንትን መጠየቅ ፈልጋለሁ አለች። እሱን አግኝቼው ለምንድን ነው፣ አዎ፣ ለምንድን ነው እንደዚህ ልትበቀለኝ የፈለግከው? አዎ መድፈሩ ሲሆን አይ
HIV
በዚህ መጠን ለምን ተበቀልከኝ? ለምን አልተጠነቀቅክልኝም? HIV እንዳለብህ እያወቅህ ብዬ ልጠይቀው እፈልግ ነበር አለች። መጨረሻ ላይ እርግዝና የ8 ወር ምናምን ሲደርስ አወቅኩ የሆነ ቦታ እንዳለ ተነገረኝ አለች። ከዛ ሄድኩ። ሲሄድ ታሞ ተኝቷል፣ ሆስፒታል ታሞ ተኝቷል። ጠየቁት አለች። ለምንድን ነው እንደዚህ ያደረከኝ ብዬ ስጠይቀው ይቅርታ
ያጸደዋል።
ይቅርታ፣ ልክ ይሄ የልብስሽን እራፊ ተሳስቶ እንደረገጠ ሰው ማለት ነው።
ይቅርታ።
አዎ ትንሽ ገፋ እንዳረገች ሰው ህይወቷን እኮ ሙሉ ለሙሉ፣ አዎ ሙሉ ለሙሉ ያጨ እና ይቅርታ አለኝ አለች። ከዛ ምንድን ያለኝ እንደውም አለች እንደው ይሄንን ብነግርሽ እንደዚህ እንደሆንኩ ብነግርሽ ከኔ ጋር ትቀጥይም ብዬ ስለፈራሁ እምቢ ትይኛለሽ ብዬ ስለፈራሁ አዎ እምቢ አንቺ ምን ያህል ራስ ወዳድ እንደሆነ በቃ እንዲህ አለኝ ብዬ ብነግርሽ ከሌላ ልጅ አለው አለች።
ከትያስ
እሱ ይሄ ሁሉ ዋሽቶኛል አለች። እና እሱም አሁን እንደዛ ብሏታል።
እሱም በድንግልና ነው የማገባው ብሏታል።
እና ይሄንን ብነግርሽ እምቢ ትይኛለሽ ብዬ ስለፈራው ነው ያረኩት እና ይቅርታ አለኝ አለች። እንደ ቀላል ነገር አለች። መጨረሻ ላይ ሞተ እሱ። ሞተ ተብሎ ሲነገረኝ የተሰማኝ ደስታ አለች።
ለምን?
ደስ አለኝ አለች። በቃ በቃ የተበቀልኩት መሰለኝ አለች።
በቃ ውስጡ
በቃ ሰው እንግዲህ አብሮሽ የተኛ ሰው የልጅሽ አባት ሞተ ሲባል የሆነ ሰው እኔ በጣም ነው ደስ ያለኝ አለች።
ያስደነግጣል።
እና ልጄን ወሰድኩኝ ለእናቴ ሰጠኋት አለች። 4 ዓመቱ ነው ልጄ አሁን አይቼው አላውቅም አለች። ወሰድኩ ለአያቱ ሰጠሁ። የኔ እናት ጋር እዚህ መስራት አለብኝ፣ ከህመም ጋር መታገል አለብኝ። ህይወት በራሱ በጣም ፈተና ነው።
በስመ አብ፣ በጣም በጣም የሚያሳዝን ታሪክ ነው። እግዚአብሔር አምላካችን ከእንደዚህ አይነት ነገር ይሰውረን። በእውነት እንግዲህ ብዙዎቻችሁ ትማሩበታላችሁ ብዬ ስላሰብኩ በውስጥ በኩል ተልኮኝ ነው ያመጣሁት እና እንደዚህ አይነት ሌሎች ነገሮችም ካሉ በቃ ሰው ይማርበታል ብላችሁ የምታስቡ ለጥንቃቄ ያክል የምትሉት ቪዲዮ ካለ ከስር ባለው ቪዲዮ ለመላክ በሚለው ቴሌግራም በኩል ብትልኩልኝ አምጥተን እዚህ ጋር የምንማማርበት ነው ማለት ነው። በእውነት በእውነት በጣም የሚያሳዝን ታሪክ ነው እና እንደዚህ አይነት እውነተኛ ታሪኮችም እንዳሉ ሁላ የቅድሙ አይነት የውሸት ታሪኮችም እንዳሉ በዚሁ አጋጣሚ እንድታውቁ ብዬ ነው። ብቻ የተሰማችሁን ነገር comment ላይ አስቀምጡልኝ። ብቻ ሁሉ ነገር ለበጎ ነው ብለን ነው የምናልፈው። ዘሯችንም ይህን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።